እግዚአብሔር ልጅ ኢየሱስ የተባረከ ይሁን። ዛሬ ዘፍጥረት 35 ላይ አብረን እንመለከታለን። በጌታ በክርስቶስ ኢየሱስ ስም አነባለሁ። እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር። ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔርም መሠዊያውን አድርግ። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶችን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ። ተነስተንም ወደ ቤቴል እንውጣ፣ በዚያም በመከራዬ ጊዜ ለሰማኝ በሄድኩበትም መንገድ ከእኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ። በእጆቻቸው ያሉትን እንግዶችን አማልክትን ሁሉ በጆሮአቸውም ያሉትን ጉትቾችን ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ተነስተውም ሄዱ። የእግዚአብሔርም ፍርሃት በዙሪያቸው ባሉ ከተሞች ሁሉ ወደቀ። ያዕቆብም ልጆች ለማሳደድ አልተከተሏቸውም። ያዕቆብም እርሱም ከእርሱም ጋር የነበሩ ሰዎች ሁሉ በከነዓን ምድር ወዳለችው ወደ ሎዛ መጡ። እርሷም ቤቴል ናት። በዚያም መሠዊያን ሠራ። የዚያንም ቦታ ስም ኤል ቤቴል ብሎ ጠራው። እርሱም ከወንድሙ ፊት በሸሸበት ጊዜ እግዚአብሔር ተገልጦለት ነበርና ይላል። በዚህ ቦታ ላይ ይህ መልእክት ያዕቆብ ሲመጣለት ያዕቆብ የት ነበር? መሆንስ የነበረበት ቦታ የት ነው የሚል ጥያቄ ያስነሳል። ያዕቆብ ከአማቹ ቤት ኮብልሎ ከሄደ በኋላ መንገድ ላይ ከወንድሙ ጋር ተገናኝተዋል። ከወንድሙም በሰላም ነው የተለያየው። ከዛ እግዚአብሔር ውጣልኝ ያለው ወደ ቤቴል ነው። አሁን ግን ያዕቆብ የተቀመጠው ሴኬም በሚባልበት ስፍራ ላይ ነው የተቀመጠው እና እግዚአብሔር በሴኬም አይፈልገውም። እግዚአብሔር የሚፈልገው ያዕቆብ ቤቴል ውስጥ ነው፣ ቤቴል ነው። ቤቴል ደግሞ በዘፍጥረት 28 ላይ ሄዳችሁ ስትመለከቱ ያዕቆብ ወንድሙን ኤሳውን እየሸሸ እያለ ቀን መሽቶበት በቤቴል አደረ። የቤቴል ስም ያን ስም ሎዛ ነበረ። በዚያ ቦታ ላይ እግዚአብሔር በእንቅልፍ ሌሊት ተኝቶ እያለ፣ ድንጋይ ተንተርሶ ባለበት ስፍራ ላይ ተኝቶ እያለ፣ መሰላል ከምድር እስከ ሰማይ ተዘርግቶ መላእክቶች ሲወጡና ሲወርዱበት በተመለከተበት ቦታ ነው። በዛ ስፍራ ላይ እግዚአብሔር ቃል ገብቶለታል። ይህንን የተኛህበትን ስፍራ ለአንተና ለዘሮችህ እሰጣለሁ ብሎ ቃል ገብቶለታል። ቃል ከተገባለት በኋላ በዛ ቦታ ላይ አልቆየም። ቀጥታ ወደ አጎቱ ወደ ላባ ቤት ነው የሄደው። ላባ ቤት ቆይቶ ነው አሁን ከተመለሰ በኋላ፣ በመካከል ያለውን ታሪክ ሄዳችሁ አንብቡት። ከተመለሰ በኋላ እዚህ ቦታ ላይ ሴኬም አረፈ። ሴኬም ተቀመጠ። ውጣ የተባለው ቤቴል ነው። አሁን ግን ያለው ሴኬም ነው። በሴኬም ወገኖቼ እግዚአብሔር የሚፈልግበት ቦታ አይደለም። ወገኖቼ ልነግራችሁ የምፈልገው እግዚአብሔር እያንዳንዳችንን ልንደርስበት የምንችልበት መንፈሳዊ ስፍራ አለ። እንድንደርስ የሚፈልግበት መንፈሳዊ ስፍራ አለ። ወደዛ መንፈሳዊ ስፍራ እስካልደረሳችሁ ድረስ ከበረከታችሁ ጋር ብዙ ጊዜ መገናኘት አይቻልም። ወደዛ ስፍራ ላይ እስከምትደርሱ ድረስ ከእግዚአብሔር ጋር ያላችሁ ዋና ጉዳይ ሊከናወን የሚችል አይደለም። እግዚአብሔር ልትደርሱ ወደሚፈለግበት ስፍራ እንድትደርሱ ይፈልጋል። እግዚአብሔር ያዕቆብን የሚፈልገው ቤቴል ነው። ቤቴል ማለት ደግሞ የእግዚአብሔር ቤት ማለት ነው። ቤቴል ነው። አሁን ያለበት ቦታ ሴኬም ነው። በሴኬም ምንድን ነው የሆነው ካላችሁ ዘፍጥረት 34 ላይ ሄዳችሁ ስትመለከቱ ያዕቆብና ቤተሰቡ ወደ ሴኬም በደረሱ ጊዜ የመጀመሪያ ልጁ ዲና የምትባለዋ ሴኬምን ለመጎብኘት፣ ከተማውን ለመጎብኘት ወጣች ይላል። በዛ ወጥታ እየጎበኘች እያለ የኤሞር ልጅ ሴኬም አገኛትና ጠለፋት፣ ወሰዳትና ከዛ በኋላ አስነወራት። አስነውሮ ከጨረሰ በኋላ የሀገሪቷን ሽማግሌዎችን ወደ ያዕቆብ ቤተሰብ ላከ። እንደዚህ አለ፣ ካሁን በኋላ እኛና እናንተ ልንጋባ እንችላለን። እኔና እናንተ ልንጋባ እንችላለን። ለምን? ህዝባችን ህዝባችሁ ይሆናል፣ ልጆቻችን የእናንተ ልጆች ይሆናሉ፣ የእናንተ ልጆች የእኛ ልጆች ይሆናሉ። ከብቶቻችን የእናንተ ናችሁ፣ የእናንተ ከብቶች የእኛ ይሆናሉ። እንደባልቃለን፣ ቤተሰብ እንሆናለን። ስለዚህ እንጋባ ብለው ላከ። ካስነወረ በኋላ በመሰረቱ እነ ያዕቆብ ከሴኬማውያን ጋር እንዲጋባ መጽሐፉም አይፈቅድም፣ ሕግ የተሰጠ ባይሆንም አይፈቅድም። እና እንገባ አሉ። ከዛ በኋላ አይ እኔ ልጆቼን አማክሬ ነው ይህንን ነገር የማደርገው፣ ልጆቼ ምድረ በዳ ነው ያሉት፣ በጥበቃ ላይ ነው ያሉት፣ ይምጡና ላማክራቸው፣ ከዛ በኋላ መልሱን እሰጣችኋለሁ አላቸው። ይህንን ሰምተው ተመለሱ። ልጆቹም መጡ። ባማከራቸው ጊዜ እንደዚህ አሉ፣ ተንኮል አስበው እያንዳንዳ እኛ ካልተገረዘ ሰው ጋር የምንጋባ አይደለንም። ስለዚህ እንድንጋባ የምትፈልጉ ከሆነ ወንድ ሁሉ በአጠቃላይ በቤታችሁ ያለው ይገረዛሉ። ይህንን ትእዛዝ ሰሙና ተገረዙ። በአንድ ቀን ተገረዙ። ሁሉም ተገርዞ ሁሉም በቁስል ላይ ያለ ገብተው ገደሏቸው። ስምዖንና ይሁዳ እና ገደሏቸው። ይህንን በሰማ ጊዜ ያዕቆብ በጣም አዘነ። ምክንያቱም የሚኖርበት ምድር ሰው ባዕድ ምድር ነው እና የፈለጉትን ነገር ሊያደርጉባቸው ይችላል። በጣም አዘነ። እግዚአብሔርም እንደዚህ ያለው እንደገና መጣና ተነስተህ ወደ ቤቴል ውጣ አለው። ምክንያቱም ይህ ነውር የመጣው ወደ ቤት የገባበት ዋና ምክንያት ተቀመጥ ባልተባልክበት ስፍራ ነው። ሰው ተቀመጥ ባልተባለበት ቦታ ሲቀመጥ የግድ ነውርን ማስተናገድ ግዴታው ይሆናል። ያለ ስፍራው ሲቀመጥ ነውር ወደ ቤቱ ይመጣል። ያለ ስፍራው ሲቀመጥ ነውር ወደ አገልግሎቱ ይመጣል። ያለ ስፍራው በሚቀመጥበት ጊዜ ወገኖቼ ወደ ቤቱ ሊመጣ የማይገባ ነገር ወደ ቤቱ ዘልቆ ሊመጣ ይችላል። ያለ ስፍራው ነውና። እና ወደ ቤቴል ውጣ አለው። ወደ ቤቴል ውጣ ሲለው ይህንን ድምፅ በሰማ ጊዜ ያዕቆብም ቤተሰቦቹ ምን አደረገ? ሰበሰባቸውና እንደዚህ አለ። ያዕቆብ ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ ይላል። ወደ ቤቴል እንዳይወጣ ከተከለከለበት ምክንያቶችን ነው የሚዘረዝረው። አንደኛ እንግዶችን አማልክት አስወግዱ። ታውቃላችሁ፣ ወደ ቤቴል እየሄዱ እንግዳ አማልክትን ይዘዋል። እንግዳ አማልክት ማለት ወገኖቼ በዚህ ዘመን ምናልባት የተቀረጸ ምስል ላንሰግድ እንችላለን። ለተቀረጸ ምስል ክብርን ላንሰጥ እንችላለን፣ ላናመልክ እንችላለን። ነገር ግን ከእግዚአብሔር ይበልጥ የምንወደው ነገር፣ ከእግዚአብሔር ይበልጥ የምንጠነቀቅለት ነገር፣ ከእግዚአብሔር ይበልጥ ጊዜና ስፍራ የምንሰጠው ነገር ሳናቀው በእኛና በእግዚአብሔር መካከል ጣዖት ሆኖ ይቆማል። እግዚአብሔር ይስበረው። ከእግዚአብሔር ጋር ፊት ለፊት እንዳንገናኝ ይከለክለናል። እግዚአብሔር በትክክል እንዳናመልከው ይከለክለናል። የእግዚአብሔርን ክብር እንዳናይ ይከለክለናል። እግዚአብሔር በቤታችን በኃይል እንዳይመላለስ፣ በሕይወታችን በኃይል እንዳይመላለስ ይከለክላል። ምክንያቱም ሁለት ጌታ የለም፣ አንድ ጌታ ነው ያለው። ሁለት ልብ የለንም፣ አንድ ልብ ነው ያለው። በአንድ ልብ ላይ ሊከብርና ሊነግስ የሚገባው አንድ ጌታ ነው። እነዚህ የያዕቆብ ቤተሰቦች ወደ ቤቴል እየወጡ እግዚአብሔር ወደሚመለክበት ስፍራ ላይ እየሄዱ ነገር ግን እንግዳ አማልክትን ይዘዋል። ይህ እንግዳ አማልክት ወደ እግዚአብሔር በትክክል እንዳይቀርቡ ያደርጋቸዋል። ትዝ ይላችኋል። ያዕቆብ ከና ሚስቶቹን ይዞ በኮበለለ ጊዜ ራሔል የአባቷን ትራፊ ምን ሰርቃ ነው ከቤት የወጣችው? ላባ አሳዶ ለምንድን ነው አምላኬን የሰረቃችሁት ብሎ ቤቱን የፈተሸው በዚህ ምክንያት ነው። ራሔል ተቀምጣበት ኧረ አሁን እኔ በነውር ላይ ነኝ ያለሁት ብሎ ስትል አለፋት፣ አልፈተሻትም። ያንም ሁሉ አለ ወገኖች፣ ጉድ ያንዳንዳችን እግዚአብሔር ሕይወታችን ቢፈትሽ ምን አይነት ጉድ ያገኝ ይሆን ወገኖች? ከእግዚአብሔር ጋር ነን ብለን ከእግዚአብሔር የሚለየን ነገር ሊኖር ይችል ይሆን ወይ? እግዚአብሔርም በሕይወታችን እንዳይሰራ የከለከለው ነገር፣ መንፈስ ቅዱስን ያሳዘነው ነገር ይኖር ይሆን ወይ? እና ወደ ቤቴል ለመውጣት ከፈለግ እንግዶችን አማልክትን አስወግዱ አላቸው። ሊወገድ የሚገባው እንግዳ አማልክት አለ። ምክንያቱም ወደ ቤቴል ከወጣን በዚያ መሰዊያ እናደርጋለን፣ ለእግዚአብሔር ለአምላካችን እንሰዋለን። በእግዚአብሔር ፊት ደግሞ እንግዳ አማልክትን ይዞ መቆምና መሰዋት ነውር ነው። እና የመጀመሪያው ጥያቄ እንግዳ አማልክትን አስወግዱ አላቸው።
ለእኔና ለእናንተ እንግዳ አማልክት የሆነብን ነገር ምን ይሆን? እናንተ ቤታችሁን ፈትሹ፣ ሕይወታችሁን ፈትሹ። እግዚአብሔር ወደ ሕይወታችን ሲመለከት፣ እግዚአብሔር ወደ ቤታችን ሲመለከት፣ እግዚአብሔር ወደ እያንዳንዳችን አገልግሎት ሲመለከት የሚመለከተው ነገር ምን ይሆን ወገኖቼ? እግዚአብሔር ፊት ሁላችንም የተራቆትን ነን። ሁላችንም በእግዚአብሔር ፊት እርቃናችንን ነን። በእግዚአብሔር ፊት ምንም የሚደበቅና የሚሰወር ነገር የለም። እና ከእግዚአብሔር በላይ የሚሆንብን ለእኛ በቤታችን አንደኛ የሆነ ነገር፣ ከእግዚአብሔር በላይ ጊዜን የምንሰጠው ነገር፣ ከእግዚአብሔር በላይ ገንዘባችንን የምናውልበት ነገር፣ ከእግዚአብሔር በላይ ሕይወታችንን የተቆጣጠረ ነገር ምን ይሆን? ዛሬ በጌታ በክርስቶስ ኢየሱስም በዚህ ቃል አማካይነት ከሕይወታችን ይገላግለን። እና እነዚህ ሰዎች እንግዳ አማልክትን ይዘው ይሄዳሉ። ለአንዳንዶቻችን እንግዳ አማልክቶች የሚባሉ በጣም ብዙ ነገሮች ሊሆኑ ይችላሉ ወገኖቼ። ሰው ክርስቶስ ኢየሱስን የሚከተለው ክርስቶስ እግዚአብሔርን ብቻ በመፈለግ ሳይሆን አንዳንድም ነገር በመፈለግ ሰው ወደ ቤተ ክርስቲያን ይመጣል። ከምንም ነገር በላይ ልንወድ የሚገባው እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። አሜን። ስለ ነገሮች ብለን እግዚአብሔርን አንፈልግም። እግዚአብሔር ብቻውን የሚፈለግ አምላክ ነው። ከእግዚአብሔር ስለምናገኛቸው ነገሮች አይደለም እግዚአብሔርን መፈለግ ያለብን። ከእግዚአብሔር ለምናገኛቸው ነገሮች አይደለም እግዚአብሔርን ማምለክ ያለብን። እግዚአብሔርን ስናገለግል ለምክንያት ብለን አናገለግለውም። እግዚአብሔር ብቻውን መገልገል የሚችል አምላክ ነው። ቢያደርግም ጻድቅ ነው፣ ባያደርግም ጻድቅ ነው። ቢባርክም ጻድቅ ነው፣ ባይባርክም ጻድቅ ነው። ቢያድንም ጻድቅ ነው፣ ባያድንም ጻድቅ ነው። የእግዚአብሔር ስም የተባረከ ይሁን። ወገኖቼ ነገሮች ስለተሳካሉም ብቻ ሳይሆን ባይሳኩም ኢየሱስ ጌታ ነው። ይህን አይነት ልንል የምንችልበት አቅም ሊኖረን ይገባል። ባይሆንም ኢየሱስ ያድናል። ሲድራቅ፣ ሚሳቅ፣ አብድናጎም እኔ በጣም የሚገርሙኝ ሰዎች ናቸው። በባቢሎን ይኖሩ የነበሩት ከእስራኤል ተማርከው ወደ ባቢሎን የሄዱ፣ በዛ ይኖሩ የነበሩት፣ በንጉሥ ፊት ይቆሙ የነበሩ ሰዎች፣ ከነሱ ጋር እርግጠኛ ነኝ ብዙ አይሁዳውያን ተማርከው ሄደዋል። ግን እነዚህ ለየት ያሉ ነበሩ። ምስሉ ተሰርቶ ሁሉም ለዚህ ምስል ይስገድ በተባለበት ጊዜ እነዚህ ሰዎች አልሰገዱም። ያለመስገዳቸውን ደግሞ ወስደው ለንጉሥ ነገሩት። ንጉሡም እንደዚህ አላቸው፣ እኔ ከማነደው 7 እጥፍ ከሚነድ እቶን ማን ሊያድናችሁ ይችላል አለ። አምላካችን እግዚአብሔር ሊያድነን ይችላል። ባያድነንም አንተ ላሰራው ምስል አንሰግድም። ስላዳነን አይደለም፣ ባያድነንም አንሰግድም። ምክንያቱም አምላክ እግዚአብሔር ብቻ ነው። ክብር ለኢየሱስ ይሁን። ለነዚህ ሰዎች በእግዚአብሔርና በእነርሱ መካከል የሚቆም ምንም ነገር የለም። ሕይወታቸውን እንኳን እንደ ከንቱ ነገር ቆጥረውታል። ከእግዚአብሔር በላይ አላደረጉትም። ነፍሳቸውን እንኳን ከእግዚአብሔር በላይ አላደረጉትም። በነፍስ ውርርድ ነው እግዚአብሔርን ያመለኩት። ወገኖቼ፣ በነፍስ ውርርድ እግዚአብሔር እንድናመልከው ጌታ ይርዳን። አሜን። አንዳንድ ጊዜ እግዚአብሔር ይፈትሻል፣ ይመጣል፣ ይፈትሻል። ትዝ ይላችኋል፣ አብርሃምን ፈትሾታል። አብርሃምን ፈትሾታል። በስተርጅና ያገኘውን ልጁን ይስሐቅን ወስደህ ሰዋልኝ ብሎታል እኮ። ወስደህ ሰዋልኝ ሲለው ሳራን ሳያማክር፣ በሁለት ልብ ሳይከፈል ልጁን ሊሰዋለት የመሰዊያን እንጨት አሸክሞ ቀጥታ ወደ ሞሪያም ተራራ ወስዶታል። የወሰደው አባ እንጨቱ አለ፣ ቢላው አለ፣ የመስዋዕቱ በጌታ አለ ሲል እግዚአብሔር ያዘጋጃል እያለ ነው ያደረሰው። እዛ ጋር ተራራው ጋር ከደረሰ በኋላ መሰዊያ እንጨት መሰዊያውን ከሰራ በኋላ፣ እንጨት ከረበረበ በኋላ አባ መሰዊያ በጌታ አለ፣ የመሰዊያው በጌታ እግዚአብሔር ያዘጋጃል እያለ አጋደመው። ምክንያቱም በእግዚአብሔርና በእሱ መካከል ልጅም ትልቅ አልነበረም። በስተርጅና ያገኘው ልጅ።
እና ካራውን አውጥቶ ሊሰዋው ባለበት ጊዜ አብርሃምን እንደዚህ አለው፣ አብርሃም አብርሃም ይህንን እንዳታደርግ ልብህን አይቼዋለሁ አለ። ክብር ለኢየሱስ ይሁን። አሜን። አንድ ልጅህን ለእኔ አልከለከልከኝምና በእኔና በአንተ መካከል ልጅ አላቆምክም። በእኔና በአንተ መካከል ምንም ነገር የለም። ስለዚህ አልከለከልከኝም፣ እባርክሃለሁ አለው። አሜን ትላላችሁ? እግዚአብሔር ይፈትሻል። አንዳንዴ ይፈትሻል፣ ይመጣል፣ ያለህን ነገር ይፈትሻል። ሲነካብህ ፊት ይቀየር ይሆን? ሲነካብህ ወደ ኋላ ታፈገፈግ ይሆን? ሲነካብህ ሐሳብህን ትቀይር ይሆን? ሲነካብህ በያዕቆብ ቤት ግን የተገኘው ሌላ ነገር ነበር። ስለዚህ ያዕቆብ ልቡ እያወቀ ነበር የሚሄደው። አሁን ወደ እግዚአብሔር ቤት ልንገባ ነው፣ እንግዳ አማልክትን አስወግዷል። በዚህ ዘመናቱ እግዚአብሔር ይፈትሻል። ለምን ስትሉ ልባችን ንጹሕ ሆኖ ከእግዚአብሔር ጋር እውነተኛ ህብረት እንዲያደርግ ነው። ክብር ለኢየሱስ ይሁን። አሜን። በየዘመናቱ እግዚአብሔር ይፈትሻል። ዳንኤልን ፈትሾታል። ለዚህ ነው ዳንኤል በሶስት ነገስታት መካከል ወገኖቼ፣ በሶስት ነገስታት መካከል ክብሩ ያልተነካ ከስልጣኑ ያልወረደ የኖረ። ለዚህ ነው። ለምን? ከእግዚአብሔር ጋር የነበረው ህብረት በፍጹም የጠበቀ ነበር። ክብር ለኢየሱስ ይሁን። አሜን። በዳንኤልና በእርሱ መካከል ስልጣኑ አልገባም። ስልጣን ይወሰድብኝ ይሆን ብሎ ሐሳቡን አልቀየረም። ወትሮ እንደሚያደርገው መስኮቱን ከፍቶ ወደ እስራኤል አምላክ ወደ እስራኤል ይሰግድ ነበር ይላል። አዋጅን መውጣቱ ባወቀ ጊዜ አባቶቻችን በነፍስ ውርርድ እግዚአብሔርን አመልከውታል። ክብር ለኢየሱስ ይሁን። አሜን። ወገኖቼ ይህንን ለማስወገድ የነፍስ ውርርድን ይጠይቃል። በእኛና በእግዚአብሔር መካከል የቆመውን ነገር እንዲወገድ ከፈለግ የነፍስ ውርርድን ይጠይቃል። አንዳንዶቻችን የሆነ ድንበር አዘጋጅተን ነው እስከዛ ድንበር ድረስ ብቻ ነው። ከዛ በኋላ ያንን ካለፈ አንፈቅድለትም። እግዚአብሔር በብዙ ማስተዋል ይርዳን። አሜን። እንግዶች አማልክቶቻችሁ ምን አድርጉ? አስወግዱ። ክብር ለኢየሱስ ይሁን። ሁለተኛው ንጹሐን ሁኑ። ንጹሐን እጆቻችሁ የነጻ ይሁን፣ ሐሳባችሁ የነጻ ይሁን፣ ፈቃዳችሁ የነጻ ይሁን፣ መንገዳችሁ የነጻ ይሁን። ካለምንም ነውር የምትሄዱ ሰዎች ያርጋችሁ። ፊታችሁ ቢታይ፣ ኋላችሁ ቢታይ፣ ጎናችሁ ቢታይ፣ ጎናችሁ ቢታይ ምንም ጨለማ የማይገኝበት ይሁን። የሆነ ጥላ የሚኖረው ነገር አይኑር ወገኖቼ እያለ ነው። ለመውጣት እጆቻችሁ ምን ይበል? ንጹሐን ይሁን። አውቃለሁ በክርስቶስ ኢየሱስ እያንዳንዳችን እንደጸደቅን፣ በክርስቶስ ኢየሱስ እያንዳንዳችን እንደቀደሰን እናውቃለሁ። ነገር ግን ወገኖቼ ዕለት ዕለት የምናደርገው ሕይወት የንጽህና ሕይወት ነው። ንጹሐን ሁኑ። አሜን። ሐሳባችሁ ንጹሕ ይሁን። ለማንም ሰው አእምሯችን ውስጥ የማንንም ሰው እንትን ተሸክማችሁ አትሂዱ። ንጹሐን ሁኑ። ምንም አይነት ዳውት አይኖርባችሁ። አሜን። ክብር ለኢየሱስ ይሁን። ስትፈተሽ የሆነ ሰው የቤት ኪራይ አግኝቶ በቤት በልብ ውስጥ አይቀመጥ። ንጹሕ ሁን። ሕሊና የነጻ ይሁን። በንጹሕ ሕሊና ተመላለስ። ክብር ለኢየሱስ ይሁን። በሰውም በእግዚአብሔርም ፊት ስትቆም ወገኖቼ ሕሊና የሚከሳ ይሁን፣ ንጹሕ ይሁን። የእግዚአብሔር ጸጋ የመጀመሪያ የሰራው ሕሊናን የሚያነጻ ነው። የነጻውን ሕሊናን አታቆሽሸው። የነጻውን እጅህን አታቆሽሸው። ዘንድሮ ዘንድሮ የስንቱ ሰው እጅ ንጹሕ እንደሆነ ባላውቅም ግን ብዙውን ስትመለከቱት ሕይወት የእያንዳንዱን ሰው ስትመለከቱ ከጀርባው ሌላ ነገር ታገኛላችሁ። ክርስቲያን በተቀመጠበት ስፍራ ላይ በጽድቅና በቅድስና የማይሰራ ከሆነ፣ እንደ አሕዛብ እርሱም የሆነ መማለጃን የሚፈልግ ከሆነ ንጽህና የለም።
ለሆነ ጥቅም የምንመላለስ ከሆነ ንጽህና የለም ወገኖቼ። በተቀመጥንበት ቦታ ላይ እኔና እናንተ የእግዚአብሔር አገልጋዮች ነን። ከሰማችሁኝ አሜን በሉ። በእኔና በእናንተ እግዚአብሔር ለመታየት ይፈልጋል። በእኔና በእናንተ እግዚአብሔር ለመታየት ይፈልጋል። ሰዎች የሚያዩት በእኔና በእናንተ ክርስቶስ ኢየሱስን ነው። ማዶ ያሉ ሰዎች እንደ አጋጣሚ አረቄ ቤት ቢታዩ ለምን አረቄ ቤት ታዩ ተብሎ ማንም ጥያቄ አያቀርብም። አንተ ግን በራፉ ላይ ብትቀመጥ ምን ትሰራለህ ተብለህ ትጠየቃለህ። ምክንያቱም የለበስከው ልብስ ነጭ ነው። ትንሽ ጥቁር ነገር ጎላ ብሎ ይታያል። የለበስከው ልብስ ይገልጥሃል። በምንም ነገር ተመሳስለህ መኖር አትችልም። በምትቀመጥበት ቦታ ላይ ወይ ለእግዚአብሔር ስም መክበር ምክንያት ትሆናለህ፣ ወይንም ለእግዚአብሔር ስም መሰደብ ምክንያት ትሆናለህ። የሁለቱ አገልጋይ ነው የምትሆነው። ወይ በአንተ ምክንያት እግዚአብሔርን ያመሰግናሉ፣ ወይ በአንተ ምክንያት እግዚአብሔርን ይሰድባሉ። እግዚአብሔር የእጅ ንጽህናን ከእያንዳንዳችሁ ይፈልጋል ወገኖች። በየትኛውም ስፍራ ሆናችሁ ሕሊናችሁ ንጹህ እንዲሆን፣ እጆቻችሁ ንጹህ እንዲሆን፣ ሕይወታችሁ ንጹህ እንዲሆን፣ በእግዚአብሔር ፊት እንደምትታዩ በሰውም ፊት እንድትታዩ እግዚአብሔር ይፈልጋል። አሜን። ክብር ለኢየሱስ ይሁን።